ትዝ የሚላችሁ ከሆነ ከዚህ በፊት የነበሩ የስነ ጽሁፍ ምሽቶቻችንን ስናዘጋጅ እያንዳንዱን ምሽት አንዳንድ እንትን እንሰጣቸዋለን። አሁን የመጀመሪያው ጦርነት ላይ ነበር፣ ብታስታውሱ ከሆነ የሴት እንባ የሚል እና ዘጠኝ ነፍሰ ጡሮች ተደርድረው አይደለ፣ ወንድ ለሴቶቹ እያማጡ እርስ በርሳቸው እያማጡ ባልሽ የት ሄደ ስትላት አልሰሜን ግባ በለው ያንቺን ባል ለመውጋት በረሃ ወረደ ትላታለች። እና ባሎቻቸው በረሃ ይዋጋሉ፣ ሚስቶቻቸው እርስ በርስ ያምጡ ነበር። እና በጦርነት ውስጥ የምትጎዳው ሴት ናት። ለጦርነት ደግሞ መፍትሄ ማምጣት ሴት ትችላለች የሚል ሀሳብ ያለው፣ ለምን ባሏን ተው ማለት ትችላለች፣ ልጇን ተው ማለት ትችላለች፣ ወንድሟን ተው ማለት ትችላለች የሚል ሀሳብ ያለው ስራ አቅርበንላችሁ ነበር። ይሄኛውን ምሽት ደግሞ ብዙ ሰዎች እንደ ቀልድ እያየናቸው ራሳቸውን ሲያጠፉ እንመለከታለን። በተለይ ወጣቶች አይደለ፣ 18፣ 19፣ 20 እንደዚህ አሜሪካ ነገር ሌላም ሌላም በተለይ የሰለጠነው ሀገር ላይ። እና ይሄ እኛ community ውስጥም ገብቷል። ኢትዮጵያ በጣም ብዙ ሰዎች ራሳቸውን ያጠፋሉ። So ቲያትር የሰራንላችሁ ዛሬ እሱ ላይ ነው። እፎይ የሚል ቲያትር አዘጋጅተንላችኋል። እስኪ እናየዋለን እንዴት እየተላለፍን እንደሆነ ማለት ነው።
ሀበሻ፣ ሀበሾች፣ እኔ ሀበሻ ግርምና ድንቅ ከሚለኝ ፍጥረት አንዱ ነው። ስም አወጣጥ ሰምታችሁ ታውቃላችሁ? ገንዘብ የሌለውን ሰው ማን ብለው ስም ያወጡለታል? ሀብታሙ አለ ደግሞ ሚሊዮን። የኔስ ጉድ ወርቁ። እድሜዋን ሙሉ አንዲት የጆሮ ጉትቻ ሳይገዙላት ቀርተው ስሟን ግን ማን ብለው ያወጡታል? ወርቅነሽ፣ ወርቅዬ። እንደኔ ላለው ደግሞ እድለቢስና እረፍት አልባ ማን ብለው ስም ያወጡላታል? እፎ እፎ ይባላለሁ። ይሄ ከ psychiatrist ምክርና ዝክር አምልጬ ነው የመጣሁት። መኖር የከበዳት ወጣት ሴት ነኝ። የሰለቸው፣ የደከመው፣ በቤቴ የእንግድነት የሚሰማኝ ሰው ነኝ። የቤቴ እንግዳ። ሁሌ ግን ሰዎችን ለማስደሰት መኖር አይሰለችም? እኔ ሰልችቶኛል። እናትና አባቴ ሲወልዱኝ አላማከሩኝም። ስደት ብለው ወደ አሜሪካን ሀገር ሲመጡም አላማከሩኝም። ሁል ጊዜ ግን አለ እየደጋገሙ የሚሏት ቃል አለች። እኛ ላንቺ ብለን እንደዚህ አድርገን፣ እኛ ላንቺ ብለን እንደዚህ ወጥተን፣ አንቺ ግን እዚህ ሁነሽ፣ አንቺ እዚህ ሀበሾች ትሰሙኛላችሁ? ለልጆቻችሁ የምትከፍሉት ዋጋ ራሳቸውን እንዲሆኑ እንጂ ራሳችሁን እንዲሆኑ አይደለም።
ለመኖር ታገልኩ ታገልኩ፣ ውይ ታገልኩ፣ ግን በቃኝ በቃኝ።
አይበቃሽም እፎይ፣ አይበቃሽም እፎይ፣ አይንካሽ ግድ የለም ውረጂ ከገመድ። እፎይ እፎይ እፎይ፣ እያደር ይጠራል ያለሽበት መንገድ።
በቃሽ አሁን በቃሽ፣ በቃሽ አሁን በቃሽ፣ መኖር ያሰለቻል በስቃይ በጸጸት። እፎይ እፎይ እፎይ፣ ግልግል ይሻላል ከዚህ ሁሉ ጭንቀት።
አይበቃሽም እፎይ፣ አይበቃሽም እፎይ፣ ህመም ቢደራረብ ስቃይሽ ቢበዛ፣ እፎይ እፎይ እፎይ፣ ግድ የለም እመኚ አምላክ አለሽ ቤዛ።
በቃሽ አሁን በቃሽ፣ በቃሽ አሁን በቃሽ፣ ውሳኔሽ ልክ ነው በቃ ተገላገይ። እፎይ እፎይ እፎይ፣ ሞት በስንት ጣሙ በቁም ለሚሰቃይ።
ጭንቅላታችሁ ውስጥ ሁለት አይነት ሀሳቦች እየተመላለሱ አስጨንቀዋችሁ አያውቁም? በዚህ በኩል ጭንቅላቶች ውስጥ ከሚላወሱት ሀሳቦች ጋር ተስማምቼ በቃኝ በቃኝ ብዬ ልብስ የለም ተይ፣ ነገ ደግሞ ተስፋ አለ እያለ ያስጨንቀኛል። ሀሳቦቼ እርስ በራሳቸው እየተምታቱ ያስጨንቁኛል። አዎ ይህ ስጋት በቃ ብቻዬን ብቻዬን ልሁን ብዬ ማረፍ ፈልጌ እንደ ወንበር እንኳን አግኝቼ ቁጭ አልኩ እንደሆነ ጭንቅላቴ በሀሳብ ምድጃ ሊፈነዳ እኮ ነው የሚደርሰው።
እፎይ፣ የማይታለፍ ችግር ለማለፍ አትሞክሪ። ይህ ችግር አይታለፍም። ሁሌ በታች ሆኖ bully እየተደረጉ መኖር ያማል። መናቅ፣ የሰው ማላገጫ መሆን በቃ እዚህ ጋር ሊያበቃ ይገባል። እፎይ በቃ ተገላገይ።
የሚያበቃው ደግሞ በሞት በመገላገል እኮ ነው። ስቃይ ክፉ ነው። እፎይ ማለት እኮ ያስፈልጋል። የሰው ሕይወት እያዳመቁ ከመኖር ሞት በስንት ጣሙ። ሞት እረፍት ነው። እፎይ ተገላገይ።
በፍጹም በፍጹም አይሆንም።
ችግር በስራ ይረታል፣ ማጣትም ደግሞ በማግኘት ይተካል። Bully የሚያደርጉንን መልሰን ማሳፈር ቀላል ነው። በፍጹም በፍጹም አትታለይ።
ሁሉም ሰው ለመረገጥ በተመቸ ቁጥር ጉልበተኛ ይረግጠዋል። ስለዚህ እምቢ አልረገጥም በይ እፎይ። አንቺ ትችያለሽ፣ አንቺ ጎበዝ ነሽ፣ አንቺ ብርቱ ነሽ እፎይ።
አይደለም፣ በፍጹም አይደለም። ሲጀመር እፎይ ብዙ ሰው የማትጠቅሚ ነሽ ብሎሻል። ሰው ለአንቺ ምንም ጥሩ አመለካከት የለውም። በቃ እመኚው፣ አቅመ ቢስ ነሽ። ይህንን ሁሉ መንጋ ብቻሽን መታገል አትችይም። አትታገይ።
እውነት ነው፣ አትታለይ። አንቺ እኮ ማለት የ credit card ብድርሽን እንኳን መክፈል ያልቻልሽ ሴት እንዴት ብለሽ ነው የአእምሮ ጭንቀትሽ የምትወጪው?
በዛ ላይ በትክክል እንኳን ወይ ኢትዮጵያዊነቱን አልያዝሽ ወይ አሜሪካዊ አልሆንሽ። ሁለቱንም መስሎ መኖር እየሆኑ ሳይሆኑ ማስመሰል አልሰለቸሽም? እፎይ ተገላገይ። ሟች አሸናፊ ነው።
ሟች አሸናፊ ነው? በፍጹም በፍጹም አይደለም። እንደ ሟች እንዴት ሆኖ ነው አሸናፊ የሚሆነው? እንዳትሰሚያቸው። እፎይ አንቺ ማለት እኮ በጣም ጠቃሚ ሰው ነሽ። የአንቺ መጥቀምና አለመጥቀም የሚወሰነው ሰዎች በሚሰጡሽ አስተያየት ነው እንዴ? በፍጹም በፍጹም አይደለም። የአንቺ መጥቀምና አለመጥቀም የሚወሰነው አንቺ ራስሽ ለራስሽ በምትሰጪው ዋጋ ብቻ ነው። በዛ ላይ ደግሞ የራስሽን value የምታውቂው የምትወስኚው አንቺው ብቻ ነሽ። በጭራሽ በጭራሽ እንዳታረጊው እፎይ። የሞተ ተሸነፈ።
ልክ ናት። በዛ ላይ ጉድ አንድ ሰሞን ነው። እውነትን ከመሸሽ መጋፈጥ የበለጠ ያኮራል። ህመም ቢኖርም ይሽራል። የሰው ባሪያ ሆኖ ከመኖር ችግርን ተጋፍጦ ቀና ማለት ነው የሴት ወጉ።
ክፋት፣ ተንኮል፣ ምቀኝነት፣ ሴራ። እስኪ ሁላችሁም ዝም በሉ፣ እስኪ ዝም በሉ።
ዝም በሉ።
በቃ ከልጅቷ ጭንቅላት ውስጥ ጥፉ። ባለፈው አንድ ዓመት ብቻ በየ social media ላይ ስንት ሰው ብንሄድ ይሻላል እያለ ራሱን እንዳጠፋ አይታችኋል። ታግላ ታሸንፋለች። ሰውም ቀስ ተብሎ ከተነገረው understand ያደርጋል። ከትግል በኋላ የሚመጣ ሰላም ግን እመኑኝ እመኑኝ አይናወጥም። እፎይ በፍጹም አይናወጥም።
ይኸውልሽ እፎይ፣ አንቺ አምላክሽን ከያዝሽ እንኳን ለራስሽ ለብዙ ሰው ትጠቅሚያለሽ። ዓለም ያልረሳቸው ተስፋ የቆረጡትን ሳይሆን በተስፋ ተሞልቶ ታሪክ የሰሩትን ነው። ለዚህ ደግሞ ጊዜው አሁን ነው። መጥፎ ሀሳብ ከአጠገቤ ዞር በል በይና ታሪክ ስሪ።
ታሪክ ስሪ፣ ታሪክ ስሪ። እፎይ እፎይ፣ አንቺ ልብሽ ደግ ነው። ለዚህች ምድር ታስፈልጊያታለሽ። የሟች እናትሽን ልብስ ለነዛ ጎዳና ልጆች ስትሰጫቸው የነበራቸው ፈገግታ፣ ምርቃት ትዝ አይልሽም? አቦ በቃ ሲስቱ እንዳትረሺን አላለሽም? እና በዛች ልብስ እነዚህ ልጆች እንደዚህ ደስ ያሰኛቻቸው ትንሽ ብትበረችላቸው የእነዚህ ልጆች ህይወት መለወጥ ትችያለሽ። ሞት ሟች ተሸናፊ ነው።
አሸናፊ ነው።
አሸናፊ ነው። አሸናፊ ነው። በቃ ምነው በቃ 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 እንደውም ጥፉልኝ፣ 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 በቃ እንደው ጥፉልኝ። እንዲህ ዝም ስል እነዚህ የማስባቸው ሀሳቦች ጭንቅላቴ ውስጥ ሊነዱ ነው የሚደርሱት። እንዴ ይሄንን ፍራቻ ደግሞ ወደ ሰው ጠጋ ብዬ ይጨንቀኛል። ከፍተኛ stress ውስጥ ነው ያለሁት። ጭንቅላቴ ውስጥ የማስባቸው ነገሮች በሙሉ negative ናቸው። ራስሽን አጥፊ አጥፊ ይለኛል ስለው ቀበጥ። አሜሪካን ሀገር እየኖርሽ ሞት አማረኝ ስትይ ትንሽ አታፍሪም? ሀገር ቤት ስንቱ እየሞተ ነው ተመስገን እያለ የሚኖረው ይለኛል። አለሽ ደግሞ ሌላዋ ውይ፣ የማይመቱት ልጅ ሲቆጡት ያለቅሳል ብላ ትተርትብኛለች። የራስህ የገዛ ቤተሰብህ ዘመድህ የእሱን ዘመን ከአንተ ዘመን ጋር እያወዳደረ ችግር መቋቋም የማትችል ደካማ እንደሆንክ ይነግርሃል። እንዴ ለምን አትተውኝም? እኔ እኮ የቱንም ዘመን መርጬ አልተወለድኩም። እኔ ተውኝ እኮ አልቻልኩም። የህይወት ሸክም፣ የህይወት ሸክም ወንድሜ፣ እንጂ በእድሜ አይለካም። እኔ ደግሞ እድልም ድልም የራቀኝ እፎይ ማለት የናፈቀኝ ሰው ነኝ። እናንተ አቅም ሊኖራችሁ ይችላል። እኔ አቅም አንሶኛል፣ አቅም አንሶኛል።
አዋቂ ማንሶሻል፣ አዋቂ ማንሶሻል፣ እድል ርቆሻል፣ እፎይታ ናፍቆሻል። እፎይ እፎይ እፎይ፣ ከጭንቀት ከምትላፊ ሞተሽ በድል እለፊ።
አቅም አለሽ አንቺ፣ አቅም አለሽ አንቺ፣ አስተዋይ ነሽ እፎይ፣ ዋጋም ጥበብ ያለሽ። እፎይ እፎይ እፎይ፣ ሞተሽ ከምትረሺ ዛሬን ታግለሽ ድል ንሺ።
ምንም ድል የምትለሺው ነገር የለም። እኩዮችሽን አታይም እንዴ social media ላይ የት እንደደረሱ? አንቺ ደግሞ የራስሽን ሀሳብ ማራመድ አትችይም። እፎይ፣ እኩዮች የሚሆኑትና የሚያደርጉትን ማድረግ ካልቻልሽ በቃ በቃ እዚህ ምን ትሰሪያለሽ? ተገላገይ።
እፎይ፣ አንቺ እኮ ማለት አሜሪካ ውስጥ ተወልደሽ አድገሽ በቤተሰብሽ ራሱ አደራ ልጅ አደራ እነዚህም ፈረንጆች እንዳታገቢ የሀገርሽን ልጅ አግቢ እየተባልሽ የሀገርሽን ልጅ ስትፈልጊ የራስሽን ሰው ያጣሽ ሰው።
ታዲያስ እየተሸማቀቁ መኖር በራስሽ ቤት ሳይቀር ወይ አላገባች ወይ አልወለደች እየተባሉ መኖሩ አልሰለቸሽም? በሰፈርና በሚዲያ ሁሉ ሳይቀር በክፉ መነጋገሪያ መጠቋቆሚያ ከመሆን ግልግል ማለት አይሻልም? እፎይ በቂ ትግል ታግለሻል፣ ይበቃሻል።
በፍጹም በፍጹም አይበቃሽም። አንቺ ገና ጀመርሽ እንጂ ታግለሽ አልጨረስሽም። በሰው ሕይወት ውስጥ የሚጀመር እንጂ የሚያልቅ ትግል የለም።
ትክክል ትክክል ብላለች። እፎይ አንቺ ችግርን ለመጋፈጥ እመኝ እንጂ የማያልፍ ቀን የለም። እመኝ፣ የከበደሽ ቀን ሁሉ ያልፋል። እንዴ በዛ ላይ እኮ ሁላችንም እንደምናውቀው ህይወት ልምምድ ነው። እነሱ ከአንቺ የሚፈልጉትን ወደኋላ ተውት አድርገሽ አንቺ የምትኖሪውን ለመፈለግ ከልብሽ ጋር ምክክር መክፈት ያስፈልጋል። እፎይ እመኚ፣ ከልብሽ ከተማከርሽ ሁሉም ነገር ቀላል ነው።
ቀላልማ አይደለም እንዴ። እፎይ ናኒን ያት እስኪ ከ boyfriend ዷ ጋር ያደረገችውን ነገር ተደብቀው ቀርጸው ፌስቡክ ላይ ለቀውባት እታገላለሁ ብላ ቤቷን ዘግታ ስትጨረጨር መጨረሻ ምንድን ነው?
እብደት።
እኮ እብደት እኮ ነው እንዴ።
ትክክል ትክክል ብለሻል። Boyfriend ዷ ግን ወዲያው ራሱን አጥፍቶ ተገላገለ፣ ሰላሙን አገኘ። እርሷ ግን አንዴ ስተክዝ አንዴ ደግሞ ማናማኝ እያለች ስትቅበዘበዝ ይኸው እስካሁን ዝም ብላ ትሰቃያለች። እፎይ የሚቀለውን እኮ መንገድ ያከበድሽው አንቺው ነሽ።
አይደለሽም፣ አይደለሽም። ሰው አምላኩን ከተደገፈ የማይታለፍ ቀን የለም። ያኔ ናኒ ይሄ ችግር በገጠማት ጊዜ ወደ ባለሙያ ወደ ሃይማኖት አባቶቿ ሄዳ የመንፈስ እርካታና ጥንካሬ ከማግኘት ይልቅ በሯን ቆልፋ በማልቀሷ ነው ለከፍተኛ ጭንቀትና እብደት ስሜት ውስጥ የከተታት።
አንዳንድ ጊዜ በህይወታችን ውስጥ ከሚያጋጥመን ችግሮች በላይ ለችግሮች የምንወስዳቸው ያልተጠኑ መፍትሄዎች የበለጠ ሊጎዱን ይችላሉ።
ወርቅ ሆኖ ለመወደድና ለመከበር በእሳት ውስጥ ማለፍ ግድ እና ድባቴው ደግሞ እሳት። ስለዚህ ከእሳቱ በኋላ ምን አለ?
ወርቅነት። ከዛማ ወርቅን ማይፈልግ ማን አለ? ሴትነት ጌጥ ነው። ሲለብሱት የሚያኮራ፣ ሲኖሩት የሚወዱት። ጀግና ይፈተናል እንጂ ለፈተና እጅ አይሰጥም።
አይሰጥም።
አንቺ ደግሞ ጀግና ነሽ።
ጀግና ነሽ።
እፎይ፣ አንቺ ጀግና ሴት ነሽ።
እፎይ፣ ስሚኝማ፣ የሚሰማሽ ነገር በሙሉ በዝርዝር ወረቀት ላይ ጻፊ። ምን ማድረግ እንደምትፈልጊ ጭምር። አይምሮሽን እንዲጨነቅም እንዳይጨነቅም ማድረግ ትችያለሽ። አንቺ ብርቱ ሴት ነሽ። አንቺ ጎበዝ ነሽ። ተስፋ አትቁረጪ። አንቺ ጎበዝ ነሽ።
አያችሁልኝ አይደል? ጭንቅላቴ ውስጥ በየደቂቃው ስንት አይነት ሀሳብ እየተመላለሰ እንደሚያስጨንቀኝ። ቆይ ቆይ ግን እኔም ብለው ራሳችንን ካደመጥን በኋላ ነው ሰው መስማት ያለብን ወይስ ሰውን ካደመጥን በኋላ ነው ራሳችንን የምንሰማው? ስንቱ ስላልሰማነው ብቻ ከእጃችን አመለጠ። የጆሮ ያለህ እያለ፣ የጆሮ ያለህ እያለ እንግዲህ ታያችሁ ሰምተን እንዳልተው ነው። አዋቂ የማያደርገውን አድርጎ ልጅ ነው ብለን ስንንቀው አዋቂ የማያደርገውን አድርጎ ያስደነገጠን ልጅ የለም። ኧረ በእናትሽ ከስንት ጭንቀትና ድባቴ እንደቀሰቀስሽኝ ብታውቂ። ወይ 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 ሰላምሽ ይብዛ። የምን psychiatrist ነው የምታወሪው? እሱን አልፈልግም እያለ እንዴ ከቤት ተነስቼ የወጣሁት? ጭራሽ በር ላይ።
ሰላም እፎይ፣ እንዴት ነሽ?
Psychiatrist.
Wow፣ የሰፈራችሁ ጸጥታ እንዴት ደስ እንደሚል፣ መንፈስን ያረጋጋል።
አይደለም? ወደድሽው?
በጣም። በነገራችን ላይ ስምሽ በጣም ነው የሚያምረው። ከዚህ በፊት ሰምቼው አላውቅም። ለየት ያለ ነው።
ደስ የሚል ስም ነው አይደል? እፎይ። እኔ በጭንቀት ብዛት እፎይ ማለት የናፈቀኝ ሰው ነኝ። መሄድ ነው የምፈልገው።
እፎይ፣ ከባድ ጭንቀት ውስጥ ነሽ። የሆነ የሞት ስሜት እየተሰማሽ ነው አይደል? ይገርምሻል፣ የዛሬ 9 ዓመት አካባቢ አንቺ የሚሰማሽ ስሜት ውስጥ ነበርኩኝ። እኔማ እንደውም መርዙን ላልጠጣ ነበር። እግዚአብሔር ይስጣት መክሊት የምትባል የስነ ልቦና ባለሙያ ናት ህይወቴን የቀየረችው። እናም አልሻለሁ፣ እሷ የተማረችው እኔም ተምሬ እዚህ ደርሻለሁ እልሻለሁ።
እና አሁን አንዳንዴ እንኳን የመሞት ስሜት ወይም ፍላጎት ውስጥሽ የለም?
ኧረ የሴጣን ጆሮ ይደፈን። ስማ፣ እኔ የዘውትር ጸሎቴ አምላኬ እድሜ እንዲጨምር ነው። አሁን አሁንማ ከእኔ አልፌ የሌላው መኖር ያጓጓኛል።
ሰው ግን ምን ሲሆን ነው መኖር የሚያስጠላው?
ጥሩ ጥያቄ። አንዳንዴ ምን መሰለሽ፣ ከአምላኩ ጋር ያለው connection ሲቋረጥ፣ አንዳንዴ ደግሞ ብዙ ይፈልግና ትንሽ ሲያገኝ፣ አንዳንዴ ደግሞ ያለበት ላይ እደርሳለሁ ያለበት ላይ መድረስ ያቅታል። ብቻ ብዙ ብዙ የሆነ ምክንያቶች ይኖሩታል።
በተሰራችው ዓለም ላይ ነው መኖር ያለብን ወይስ የተሰራችው ዓለም ለእኛ እንድትመች አድርገን ነው መኖር ያለብን?
ያው እሱ እኮ የአንቺ ጥንካሬና ጽናት ነው እንጂ ዋናው ነገር
ሁለቱም ቢሆን እኮ መንገድ ነው።
እንዳልጨነቅ ምን ላድርግ?
ጸሎት ጸልይ።
እሺ፣ ጸሎት ጸሎት። ሌላስ ነገር?
ሌላ ደግሞ እፎይ ይኸውልሽ፣ ማንኛውም ውስጥሽ የተሰማሽን ነገር አውጥቶ መናገር፣ በተለይ ደግሞ ለባለሙያ።
እንደዛ ካደረኩ ይቀለኛል።
እንዴ እፎይ፣ በሚገባ በሚገባ። ይኸውልሽ እፎይ፣ ትክክለኛ ባለሙያ ካገኘሽ አይምሮሽን ያለሽውን ጭንቀት ሁላ መስመር መያዝ ይችላል። መድኃኒት አለ። Stress ይቀንሳል፣ ይጠፋል። ቆይ እንደው
Stress ይቀንሳሉ፣ ይጠፋሉ። ጭንቀት ይቀንሳሉ፣ ይጠፋሉ። ጭንቀት ይቀንሳሉ፣ ይጠፋሉ። እንደ ሕክምና ይታከማሉ። እንደ ሕክምና ይታከማሉ። መድኃኒት።
ጥሩ አዳማጭ ነኝ። ይኸውልሽ እፎይ፣ ሰውነታችን በስፖርት ቅርጽ እንደሚይዝ ሁላ ሀሳባችንን በባለሙያ ቅርጽ መያዝ ይችላል። ከምንም በፊት ከምንም በፊት አምላክሽን ተደገፊ፣ ጸሎት አድርጊ። እሺ፣ ሁሉም ነገር ያልፋል። አዎ። ቀጣይ ቢሮ እንገናኝ። እሺ፣ እንድትመጪ።
ባለሙያ፣ የአእምሮ ሕክምና፣ መመካከር፣ መወያየት ይሰራል። በደንብ በደንብ ይሰራል።